እንዴት ናችሁ የዜቤ ፕላስ ተመልካቾቻችን? ዛሬ በዜቤ ፕላስ የምንነግራችሁ በፊልም ዙሪያ ላይ ከሚሰራው ከኢትዮ አርክውድ ኢንተርቴንመንት ጋር በተያያዘ በባለሙያዎቹ መካከል የተለያዩ ውዝግቦች ተፈጥረዋል። ስለሱ እነግራችኋለን። አብራችሁ የውዝግቡ መነሻ ኢትዮ አርክውድ ኢንተርቴንመንት አክሲዮን ማህበር ሲሆን ማህበሩ የፊልም ኢንዱስትሪውን ለማሳደግ እንደተቋቋመ ይነገርለታል። ማህበሩን የሚደግፉት የዘርፉ ባለሙያዎች እንዳሉ ሁሉ እኛን አይወክለንም የሚሉም ተዋናዮች እንዲሁም የሙያው ባለቤቶች አሉ። ትላንትና ምሽት በሸራተን አዲስ የመክፈቻ ፕሮግራሙን ያካሄደው አርክውድን በተመለከተ ባለሙያዎችን አናግረናል። በፊልሙ ላይ የተመልካች እጥረት አለ ይባላል እንጂ ዋነኛው ተመልካች እንዲሸሽ የሚያደርጉት የአርክውድ መስራቾች ናቸው ሲል የተናገረው የፊልም ባለሙያው ዳንኤል ግርማ ነው።
አሁን ያለው የፊልም መቀዛቀዙ ምኑ ምኑ የ audience እጥረት ምናምን ይባላል እንጂ ዋናው audience እንዲሸሽ ምናምን እያደረጉ ያሉት እነሱ ናቸው። Because ፊልሞችን በአግባቡ ተሰርተው በአግባቡ እንዲወጡ የሚደረግበት platform ስለሌለ ማለት ነው። ጥራታቸውን የጠበቁ ስራዎች እንዲሰሩ አይደረግም። ጥሩ በጀት እንዲመደብ አይደረግም። ከዛ ደግሞ በሰፊው መንገድ ለህዝቡ የሚታይበትም system platform ስላልፈጠሩ ማለት ነው።
አያይዞም በድርጅቱ ውስጥ የትኛውንም ጥቅማ ጥቅም የሚያገኙት የአርክውድ መስራቾች ብቻ ናቸው ሲል ተቃውሞታል። ባለሙያው ሲቀጥልም ፊልሙ የማያድግበት ዋነኛው ምክንያት የፊልም ማሻሻያ መንገዱ በተወሰኑ ሰዎች ውስጥ ስለሚያልፍ ብቻ ነው ብሏል።
ፊልሙ የማያድግበት ብቸኛው ምክንያት ሌላ ነገር አይደለም። በተወሰኑ ሰዎች ውስጥ የፊልም ማሻሻያ መንገዱ ስለሚሄድ ነው። አይሰፋም። Vision ኣቸው አንደኛ ጠባብ ነው። ለምሳሌ normally ዝም ብለሽ ብትመለከቺ ፊልም produce ያደረገው ሰውዬ ፊልም ለመሸጥ ሲያስብ የሚያስበው በተወሰኑ ሲኒማ ቤቶች ማሳየት ነው። Same thing እነዚህም ሰዎች በማህበር ተደራጅተውም የሚያስቡት ይሄንኑ system ነው ለብዙ ጊዜያት ማለት ነው። እንደ ማህበር ማሳደግ የነበረባቸው ነገር አላሳደጉም። ይሄ ቁጣው ያለው በትክክለኛ ስራቸውን እየሰሩ አይደለም። ቦታቸው ላይ ተቀምጠው ይሄንን የአርኮድን ሀሳብ እንኳን ትተሽው normally ባለው ማለት ነው። Even የስልጣን ጊዜያቸው ራሱ አልፏል። ከ almost 5 ዓመት ሆኗቸዋል። በየ2 ዓመቱ ሰዎች መለወጥ አለባቸው። ይሄንንም እያደረጉ አይደለም። Practice የሚያደርጉት ሌላ ነገር ነው። Not only ሁሉ ለሁሉም ሰው ያለማሳተፍ ብቻ ሳይሆን ምንም ነገር ጥቅማ ጥቅምን በተመለከተ ከራሳቸውና ከራሳቸው ጋር ብቻ ነው የሚያስቡት። ይሄ ነው ትልቁ problem። ጥቅማ ጥቅምን በተመለከተ በእንደዚህ አይነት መንገድ ስንሄድ ደግሞ ትክክለኛ የሆነው ሙያተኛ ከ field ኡ እየወጣ ወደ ሌላ መስመር ይገባል። Then ሙያው ቀስ እያለ እየደከመ እየደከመ ይመጣል ማለት ነው።
አዲስ ዘይቤ ወደ ኢትዮ አርክውድ በመደወል ስለ ሁኔታው ለመጠየቅ ያደረገችው ሙከራ ባይሳካም ነገር ግን በትላንትናው ዕለት በሸራተን አዲስ በተካሄደው የኢትዮ አርክውድ የመክፈቻ ፕሮግራም ላይ የኢትዮ አርክውድ ኢንተርቴንመንት አክሲዮን ማህበር መስራችና ስራ አስኪያጅ ወይዘሮ አርሴማ ወርቁ ማህበሩ በፊልም ባለሙያዎች መስራችነት የተቋቋመ አክሲዮን ማህበር ሲሆን የፊልም ኢንዱስትሪውን ከፍ ለማድረግ የሚሰራ ነው ብለዋል። የኢትዮጵያ የፊልም ፕሮዲውሰሮች ማህበር ፕሬዝዳንት አቶ ቢኒያም አለማየሁ በሀገራችን የቱሪዝም ፍሰትን የሚጨምር፣ የሙያተኛውን መብትና ተጠቃሚነት የሚያስጠብቅና በአክሲዮን ግዢ መላውን የፊልም ባለሙያ ተጠቃሚ የሚያደርግ ነው ሲል በመድረኩ ላይ ተናግሯል። የኢትዮጵያ ሲኒማ እድሜ ጠገብ ነው ባይባልም በቆየባቸው ዓመታት ግን ከፊልም ፋይዳ አንጻር በርከት ያለው አስተዋጽኦ እንዳበረከተ ይነገርለታል። ይሁን እንጂ በኢትዮጵያ የኮሮና ቫይረስ ወረርሽኝ ከተከሰተ በኋላ የሕዝብ መሰባሰቦችን ለመቀነስ የፊልም መደበኛ የማሳያ መንገድ የሆኑት ሲኒማ ቤቶች መዘጋታቸውና ፊልም በዩቲዩብ እንዲተላለፍ መሆኑ የፊልም ኢንዱስትሪውን ጎድቶታል። ተመልካቾቻችን፣ የዛሬው ዘይቤ ፕላስ ፕሮግራም ይህንን ይመስላል። ሰላም።